ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሁልጊዜ የምለቃቸው ቪዲዮዎች ቶሎ እንዲደርሷችሁ ደግሞ የደወል ምልክቷን ጫን ማለት አትርሱ። እንግዲህ ዛሬ እንደተለመደው challenge 7 ወይንም ደግሞ ውህዳችንን ተመሳሳይ ውህድም ቢሆን ይዘን መተናል ማለት ነው። አንድን ነገር ተጠቅማችሁ ውጤታማ መሆን የምችሉት በተለይ የፀጉር ነገር ትዕግስት ይፈልጋል። ሲቀጥል ደግሞ ተደጋጋሚ መሞከር አለባችሁ ብዬ ስለማስብ ነው ማለት ነው። የተለመደው ስራችን ነው። ስራችንን ያው ውህዳችንን አዘጋጅተን እንመለሳለን። እስከ ቪዲዮ መጨረሻ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ወደ ውህድ እንሄዳለን። መልካም ቆይታ፣ አብራችሁን ቆዩ።
ቤተሰቦች ተመልሰን ተገናኝተናል። እንግዲህ እዚህ ጋር እንደምታዩት የሰራሁት ውህድ እና ኮኮናት ቅባት ነው የምታዩት ማለት ነው። ዛሬ እንደ ሰሞኑ አላሳያችሁም፣ በጣም ይቅርታ ጠይቃለሁኝ። በተለይ አጋጣሚ ውህዱን ስሰራ ስላላሳያችሁ ምን እንደቀላቀልኩበት የተለመደ ቢሆንም ልንገራችሁ ብዬ ነው ማለት ነው። እዚህ ጋር የምታዩት ውህድ አሁን ያለበት ነገር አንድ አይነት ውህድ ነው የምንሰራው። ሩዝ ሬቱንና ቀረፋውን መጀመሪያ ሩዙና ቀረፋውን ቀቀልኩት ማለት ነው። ልክ ሲበስልልኝ ማለት እኔ ሩዙ መጀመሪያ የተፈጨ ነው። ከሰሞኑ እያላያችሁ ካላችሁ የተፈጨ ሩዝ አስቀምጬ ነበር እና እሱን ሩዝ ጨመርኩትኝ። ከዛ እሳቱን ቀንሼ አንተከተኩት ማለት ነው፣ ሩዙንና ቀረፋውን ማለት ነው። ከዛም በኋላ ይቅርታ ቅርንፉዱ ማለት ነው። ከተንተከተከ በኋላ አውጥቼ ሲቀዘቅዝ ሬት ጨመርኩበትና እንደዚህ ሬት ውሃ ውሃው ማለት ነው መታሁት ማለት ነው። በጣም ወፍራም ነው እንደምታዩት። ሰሞኑን እየቀጠነብኝ አስቸግሮኝ ነበረ። ሊወፍር የቻለው በማሽን ስላልተመታ ነው ማለት ነው። እዚህ ጋር ደግሞ እንደምታዩት እንግዲህ coconut oil ነው አሁን እያወጣሁት ያለሁት ማለት ነው። በቆርቆሮ የሚሸጠው ማለት ነው። ከፈለጋችሁ ፈሳሹን መጠቀም ትችላላችሁ። በኮኮናት ፋንታ ሌላ olive oil ነገሮችም ዘይቱንም የጸጉር የምግብ ምንድን ነው ዘይትም መጠቀም ትችላላችሁ። ስሙ ጠፋብኝ ይቅርታና ይሄንን በደንብ እንቀላቅለዋለን ማለት ነው። ማለት የምንጨምራቸው ውህዶች የተለመዱት ናቸው። ያው ሬቱንና የተቀቀለውን ስላላሳያችሁ ነው። ግን ዛሬ በጣም የወፈረው በማሽን ስላልመታሁት ነው ማለት ነው። ወደ መቀባት
ቤተሰቦች ውህዳችንን አዘጋጅተን ተመልሰናል። እንግዲህ እንደምታዩት ዛሬ በጣም ወፍራም ነው። ወፍራም ሊሆን የቻለበትን ምክንያት ደግሞ ነግራችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ስቀባም እዩኝ ማለት ነው። Subscribe ደግሞ አድርጉኝ። ዝም ብላችሁ ባታዩኝ ደስ ይለኛል። ከመጣችሁ አይቀር ለእናንተ ባትጠቀሙም ለእኔም ይጠቅመኛል፣ እናንተን ደግሞ አይጎዳችሁም ማለት ነው። ውጤቱን እያያችሁ ደግሞ ከኔ ጋር መጠቀም ትችላላችሁ። እውነት ለመናገር ፀጉሬ ያው ቁመት ነበረው ግን በጣም ሳስቶ ነበረ እና በጣም መልኩ እየጠፋ ነበረ። አሁን ግን መልኩ እየተመለሰ ይመስለኛል። በደንብ ከያዝኩትኝ እንደሚመለስ ተስፋ አድርጋለሁኝ። አሁን ምልክቱን ይዩት እንግዲህ እዚህ ጋ ነው። ስለዚህ ይረዝማል ወይ አይረዝምም ወይ ብዛት ብቻ ነው ወይ የሚለውንም ደግሞ እያየን እንሄዳለን ማለት ነው። ዛሬ እንደዚህ ይዩት እንደምታዩት ሊወፍርበት የቻለበት ምክንያት አልፈጨሁትም። የተለመዱትን ነገሮች ነው መቀላቀልበት። መጀመሪያ ሩዙን ከቅርንፉድ ጋር እቀቅለዋለሁ ቀነስ ባለ እሳት ማለት ነው። ከዛ ሬቱን እንትኑ ብቻ አውጥተን ውሃ ውሃውን እንቀይጥበታለን ማለት ነው። ከዛ በኋላ በማሽን ነበር እስከዛሬ የምመታው ሰሞኑን ማለት ነው። አሁን ግን እስኪ ቆይ ሩዙ የተፈጨ ስለሆነ እንደዚሁ ብመታው አይስተካከልም ወይ ብዬ እንደዚሁ መትቼው እንደምታዩት ቂቤ ነው የሚመስለው። እውነት ለመናገር በጣም ወፍራም ነው። ያውን ከጭንቅላታችንም አይወርድም፣ የጓጎለም ወይም እንትን ያለ ነገር የለውም ማለት ነው። አሁን እንቀባለን። አብራችሁን ቆዩ። መልካም ቆይታ። እንግዲህ በቅድሚያ እዚህ ጋር በፊት የተለመደ ሁሌ የምቀባበት አለ። ይሄ መስሪያ ስለሆነ በብረት ድስት መጠቀሙ ደስ ስለማይል ወደዚህኛው አዘዋውረዋለሁ ማለት ነው። እዚህ ጋር ይኸው አዛውሬዋለሁ እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ደግሞ ኮኮናት ሳልጨምርበት ለፊት ያዘጋጀሁት አለ። እሱን በኋላ እንቀባለን ማለት ነው። ይሄ እንግዲህ እንደምታዩት እዩት፣ በጣም ነው ደስ የሚለው እውነት ገንፎ ነው የሚመስለው። ምንም አይነት ጓጓላም ሆነ እንትን ስሜት የለውም ማለት ነው። ወደ መቀባታችን እንሄዳለን። እንግዲህ ሁልጊዜም እኔ ከመሀል ነው የምጀምረው። በስመ አብ ወወልድ ወመንፈስ ቅዱስ። ዛሬ ያው ጠብ የሚል ነገር አይኖርም ብዬ አስባለሁ። ግን የሚል ነገር ባይኖርም ታጥቤ እስክጥለው በሚል እንደዚህ ያዘጋጀሁት ፎጣ፣ ለምን ፀጉሬ ወደ ትከሻዬ ስለሚወርድ የፀጉር ቤት ይዘጋጃል፣ አታስቡ፣ ወደፊት ማለት ነው። ለአሁኑ ግን እንደዚህ አድርገን እንደዚህ ይሻላል። እንደምታዩት እንግዲህ ከመሀል ይጀመራል ማለት ነው። የዛሬው ማለት እንደ ማስቲሽ ነው የሚሳበው እናንተ፣ ስላልተፈጨ ውሃ የመጥፋት እንትኑ እሰይ ደስ ሲል። የእውነት ተጠቀሙት ግን ውጤት ታመጣላችሁ ማለት ነው። እንግዲህ ድምፅሽ አይሰማም ለምትሉኝ እህቶቼ ደግሞ እንግዲህ አስተካክላለሁ በጊዜ ሂደት፣ ማለት በርቀት ስለሆነ የሚቀረጸው ለጊዜው mic ስለሌለኝ ነው። Mic አዘጋጃለሁ። ያው earphone ደግሞ እንዳልጠቀም እንትን ነው፣ earphone ያው አጭር አይደለ፣ በርቀት ካሜራውን እንትን አይለውም አይቀርጸውም እና ለዛ ነው ማለት ነው earphone ማልጠቀም። ያው ድምፁን እንዲረብሽ ያደርገዋል እንጂ እንትን ላይኖረው ይችላል፣ በጥራት ላይ ይሰማ ይችላል በሚል ነው ማለት ነው። ያው ሬቶቹ እና እንትኑ ሲዋሃድ ይንጠባጠባል። ግን በጣም የሚጠቅም እና ፊታችሁን ሳይቀር ነው እንትን የሚለው የሚያጠራው ማለት ነው። አረቦች ይጠጡታል ብለዋል ኮሬቱ። እኔ ግን አላውቅም። ያው መድኃኒት ነው ይባላል በነገራችን ላይ መራራም ነገር ስለሆነ። ቅዝቃዜው ማለት ነው ቀስ እያለ ነው ሰርጦ ወደ ውስጣችሁ የሚገባው ማለት ነው። የተለመደ ምናምን አንድ አይነት ውህድ እንዳትሉኝ እሺ። ውህድ ማለት ማንኛውንም ውህድ ታግላችሁ ነው ውጤቱን መለየት የምትችሉት። እንደዚህ በሳምንት ወይም በ5 ቀን በ6 ቀን አይደለም። የሚገርማችሁ አላበጠርኩትም። በስመ አብ የልቤ ነገር አስቡት እንግዲህ አሁን ነው ትዝ ያለኝ። ምን ሆኖ ነው ተድበለበሉ ብዬ ገርሞኛል። ለካ ሁለትዮ የሰራሁትን እንትን አላልኩም። ሌላው ደግሞ ለፀጉር በጣም እንዲበዛ የሚያደርገው ብዙ ልጆች አሁን ሳሳብር የምትሉት ፀጉራችሁ እንትን ስለሆነ ነው የምትሰሩት። ብዙውን ጊዜ ወይ ቁጥርጥር ይሆናል ወይ ጭራሽ አትሰሩት ይሆናል። በወፍራሙ ሁለትዮሽ ሁለትዮሽ ከሰራችሁት እመኑኝ ብዛት ራሱ ይጨምራል ማለት ነው። ማለት ከተሞክሮ ነው ግን እኔ የምነግራቸው ትናንት ከፍቼ ዩቲዩብ ምናምን ለዩቲዩብ ብቻ አይደለም እንድትጠቀሙት የሚያደርግ ወይ ካልሆነ ደግሞ እንግዲህ ድምጼ ካልተሰማችሁ እንደገና voice አስገባለሁ እንደናቤ ወይ እኔ አሁን ብዙ ጊዜ እኩል አላወራም። አሁን አቤም ካያችኋት አፏ ሲንቀሳቀስ ከእንትኑ ጋራ እኩል አታወሪ ምናምን የሚል comment ላይ ያለው እሷ ላይ እና እንዴት እያደረገችው መሰላችሁ? እሷ የምትኖረው ሰው ቤት አረብ ሀገር አይደለ? ስለዚህ ድምፅ አለ፣ የሰው ጫጫታ ይኖራል። ብዙ እህቶቻችን እንደዛ ሆኖ ነው ቪዲዮ የሚሰሩልን እና ያ ድምፅ እንዳይረብሻችሁ በማሰብ ከሰሩት በኋላ በ voice እንደገና ድምፃቸውን ያስገቡበትና የተጠቀሙትን ነገር ይሰሩላቸዋል ማለት ነው። እና በዛ ምክንያት ነው እንትን የሚለው። ስለዚህ ተረዱ ማለት ነው። ምናልባት እንትን የምትሉ ካላችሁ ማለት ነው፣ ግራ የሚገባችሁ ካላችሁ፣ ድምጻቸው እኩል አይደለም እንደዚህ ነው ምናምን ካላችሁ ግራ እንዳይገባችሁ በዚህ ምክንያት ነው። እንትን እንዳይል ምናልባት ድምፁ እንደዚህ እንደምታዩት ማሳጅ ታደርጉታላችሁ በመጨረሻ ማለት ነው። ከዛ ሁሉንም የዋህ እንትን ይልላችኋል ማለት ነው፣ ይዳረሳል። እንግዲህ ቤተሰቦች እንደምታዩት በዚህ መልኩ ተጠናቋል ማለት ነው የዛሬው ቪዲዮአችን። ከወደዳችሁ ደግሞ ለሌሎች እንዲደርስ like፣ share፣ subscribe ብታደርጉኝ፣ subscribe ስታደርጉ ደግሞ የደወል ምልክቱን ብትጫኑ ጠቃሚ ነገሮችን ታገኛላችሁ ብዬ ተስፋ አደርጋለሁ። አሁን ቪዲዮ ማራዝምባችሁ ያው ገና monetize ያልሆነ ቻናል ስለሆነ ትንሽ ሰዓት ስለሚያስፈልገኝ ለሱ ጊዜ ለመስጠት ብዬ ነው። ከዛም በኋላ ግን ከ8 ደቂቃ ያልበለጠ ቪዲዮ ነው የምሰራላችሁ ማለት ነው። ትጠቀሙበታላችሁ። ግን subscribe በማድረግ እሺ፣ ውጤቱን እያያችሁ ደግሞ subscribe ታደርጉኛላችሁ ተስፋ አደርጋለሁ። እሺ፣ የፊቴም ደግሞ አለ እንደምታዩት ለፊቴም እዚህ ጋር ያዘጋጀሁት አለ። ይሄ ደግሞ ከእንትን ነፃ ነው። ውይ ዛሬማ በስመ አብ እንዴት ነው የምቀባው? ፈራሁት እኮ ሰው ሁሉ አሁን ስወጣ ግራ ነው የሚገባው ግቢ ውስጥ ምን ተቀብታ ነው ይችል ብሎ ማለት ነው። ይሄንን አላቆየውም፣ ግፋ ቢል 15 ደቂቃ ነው። ግን ሩዝ ስለሆነ እኔ አሁን ፊቴ ወዛማ ነው ሁሌ እንደምነግራችሁና ደረቅ እንዲል ያደርገዋል። እና ደግሞ ነጠብጣብ ምናምን ካለ ሬቱ ደግሞ ይሄንን ቅንድባችሁን እንዲያድግ ያደርገዋል ማለት ነው። ቤተሰቦች እንግዲህ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወዳችሁ ፈቅዳችሁ ወደ ቻናሌ ስለምትመጡ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ይሄ የራሴ ስራ ነው፣ ልታበረታቱኝ ይገባል ብዬ ተማጽኖዬን አቀርባለሁ ማለት ነው። መልካም ጊዜ ይሆንላችሁ። እወዳችኋለሁ። ቻው ቻው።